መንገዱ አድካሚ ነው፣ እግራችንም ቆሰለ። ከነዓን ሩቅ ናት ወይ? ከነዓን ሩቅ ናት ወይ? በበረሃ ላይም ሳለን መጠጊያዋን ናፈቅን። ሩቅ ናት ከነዓን፣ ሩቅ ናት ሆይ፣ ኦ ደክመናል፣ ኦ ደክመናል፣ በምድረ በዳና ባሸዋ ላይ ስንጓዝ ሳለን፣ ኦ ደክመናል፣ ኦ ደክመናል፣ ሩቅ ናት ከነዓን፣ ሩቅ ናት ሆይ። በበረሃ የምንሄደው በአባቶች ዱካ ላይ ነው። ከነዓን ሩቅ ናት ወይ? ከነዓን ሩቅ ናት ወይ? በበረሃ ማረፊያ አጥተን እየተሰቃየን፣ ሩቅ ናት ከነዓን፣ ሩቅ ናት ሆይ፣ ኦ ደክመናል፣ ኦ ደክመናል፣ በምድረ በዳና ባሸዋ ላይ ስንጓዝ ሳለን፣ ኦ ደክመናል፣ ኦ ደክመናል፣ ሩቅ ናት ከነዓን፣ ሩቅ ናት ሆይ። ማረፊያ ያስፈልገናል፣ ጸጥታ ሰላም ያለው። ከነዓን ሩቅ ናት ወይ? ከነዓን ሩቅ ናት ወይ? ፍርሃትና ጥርጥርም በፍጹም የሌለባት ሩቅ ናት ከነዓን፣ ሩቅ ናት ሆይ፣ ኦ ደክመናል፣ ኦ ደክመናል፣ በምድረ በዳና ባሸዋ ላይ ስንጓዝ ሳለን፣ ኦ ደክመናል፣ ኦ ደክመናል፣ ሩቅ ናት ከነዓን፣ ሩቅ ናት ሆይ፣ ኦ ደክመናል፣ ኦ ደክመናል፣ በምድረ በዳና በአሸዋ ላይ ስንጓዝ ሳለን፣ ኦ ደክመናል፣ ኦ ደክመናል፣ ሩቅ ናት ከነአን ሩቅ ናት ሆይ፣ ሩቅ ናት ከነአን ሩቅ ናት ሆይ።
ወንድማችን ዮሴፍ እግዚአብሔር ይባርክህ። እግዚአብሔር አምላካችን እናመሰግናለን። ልጅ ስትወልዱ በመጽሐፍ ቅዱስ ያልተማሩ እውነቶችን ያስተምሯቸዋል። ልጆች ያልተጻፉ ነገሮችን እንድታነቡ ይገፋፏቸዋል። እስራኤል ከግብፅ ከወጣ በኋላ የእግዚአብሔር ዓላማ ቶሎ ከነዓንን እንዲወርሱ ነበር። በጥቂት ወራት ውስጥ ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው እንዲገቡ ነበር። በምድረ በዳ የጀመሩትን ትምህርት ቶሎ አጠቃለው እግዚአብሔር ለአባቶቻቸው ተስፋ የገባላቸውን ምድር ቶሎ እንዲወርሱ ነበረ እና ጉዞ ሲጀምሩ ከሕፃናትና ከሴቶቹ በስተቀር ከ600,000 በላይ ሕዝብ አብሮ እንደወጣ መጽሐፍ ቅዱሳችን ይነግረናል። እንግዲህ ያንን ሁሉ ሕፃን ያንን ሁሉ ልጅ አስቡት። በምድረ በዳ ሲጓዙ አሸዋ በበዛበት ቦታ ሲራመዱ ቀን ቀንን እየወለደ፣ ሳምንት ሳምንትን እየወለደ፣ ወር ወርን እየወለደ ሲያልፍ ልጆቹ መጠየቅ ይጀምራሉ። ከነዓን ደርሰናል ወይ? እና ልጆቻችን እንደዛ ነው የሚለው። ረጅም ጉዞ ስታስቡ ገና 1 ሰዓት 2 ሰዓት እንደነዳችሁ የእኛዎቹ በእንግሊዝኛ "Are we there yet?" ደርሰናል ወይ? እና መጽሐፍ ቅዱሳችን ስለ እነዚህ ልጆች ይናገራል። ለምን በልጅነታቸው እንደወጡ በልጅነታቸው እንዳልገቡ መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር ዓላማ ገና በ1 በ2 ዓመት እንደተወለዱ እንዲወጡ እንዲገቡ ነበር ወደ ከነዓን። ነገር ግን በወላጆቻቸው በአሳዳጊዎቻቸው አለማመን፣ በእነሱ ችግር 2 ወር 3 ወር የሚፈጀው ጉዞ 40 ዓመት ፈጅቷል። እንዲያውም ጉዞው ሲረዝም ክስ ሲመጣ ልጆቻችን ለምርኮ ሊሆኑ ነው፣ ሊጠፉ ነው፣ በምድረ በዳ ሊቀሩ ነው፣ ተስፋችን ሊጨልም ነው እያሉ ሙሴና ኢያሱን ሌሎችንም ይከሱ ነበር። እግዚአብሔር በዘኍልቍ 14 ላይ መለሰላቸው። ምርኮኛ ይሆናሉ ያላችኋቸው ልጆቻችሁ እነርሱን አገባቸዋለሁ። እግዚአብሔር ይመስገን። እናንተ ምርኮኛ ይሆናሉ አይገቡም ያላችኋቸውን እናንተ የናቃችኋትን ያልፈልጋችኋትን ምድር እነሱን አወርሳቸዋለሁ። እናንተ ግን አላቸው እግዚአብሔር በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ልጆቻችሁ በምድረ በዳ 40 ዓመት ይቅበዘበዛሉ በእናንተ ምክንያት። በድኖቻችሁ በምድረ በዳ እስኪጠፉ ድረስ የእናንተን ኃጢአት ይሸከማሉ ልጆቻችሁ። እና እግዚአብሔር ለዚህ ሕዝብ የሚጠይቀው ይሄ ነው። መቼ ነው የተስፋይቱን ምድር ለመውረስ ሕዝቤ የሚዘጋጀው? መቼ ነው በእናንተ ምክንያት በእኛ ምክንያት እነዚህ ሕፃናት ረጅም ጊዜ በዚህ ክፉ ምድር መኖር ያለባቸው ይላል እግዚአብሔር። እና መዝሙራቸው ይሄ ነበረ። ኦ መንገዱ አድካሚ ነው፣ እግራችን ቆሰለ ባለማመን። እንደዚህ ሩቅ ናት ለካ፣ ሩቅ ናት ወይ ከነዓን? በእግዚአብሔር ፈቃድ ውስጥ የሚኖሩ ሰዎች ነበሩ በዚህ ሕዝብ መሃልና በሌላው አለማመን እየተሰቃዩ፣ በሌላው አለማመን እየተቸገሩ፣ በሌላው ሰው ምክንያት ወደ ኋላ ሲቀሩ ሙሴ፣ ኢያሱ፣ ካሌብ በሌላው ሰው አለማመን እነሱ የእግዚአብሔር ታማኝ ሆነው እያሉ በምድረ በዳ ሲቅበዘበዙ ማየት ይሄ ተገቢ አይደለም፣ fair አይደለም።
ኦ ደክመናል። በምድረ በዳ በአሸዋ ላይ መጓዝ ደክመናል። እስከ መቼ ነው ይላሉ እግዚአብሔር። እስከ መቼ? እስከ መቼ ነው የምጽአቱን መዝሙር እየዘመርን የምንኖረው? እስከ መቼ ነው የምጽአቱን መዝሙር እየዘመርን የምንቀጥለው በምድረ በዳ? እና ጌታ ሆይ ማረፍ ያስፈልገናል። ማረፍ ያስፈልገናል። ጸጥታ፣ ሰላም ያለው፣ ደም መፋሰስ የሌለበት፣ ችግር የሌለበት፣ ውሸታሞች የማይነግሱበት፣ ጽድቅ የሚገዛበት፣ ሰላም የሚነፍስበት፣ አንድ አምላክ ንጉሥ የሚሆንበት፣ የሰው ተስፋ ሰው የማይሆንበት ያ ማረፊያ ጸጥተኛ ሰላም ያለው ሀገር ያስፈልገናል። ያ ነበር በዚያ ጊዜ የነበሩት የእግዚአብሔር ታማኞች ሰዎች ጸሎት። እና ጳውሎስ ለቆሮንቶስ ሰዎች በ10ኛው ምዕራፍ ይነግራቸዋል። ይህ ታሪክ ይህ ይላል፣ ይህ ሁሉ እንደ ምሳሌ የሆነባቸው እኛንም ይላል የዘመናት መጨረሻ የደረሰብን ሊገስጸን ተጻፈ። በእስራኤል ታሪክ በዚያ በምድረ በዳ የተከሰተው ነገር ሁሉ ተጽፎ የተቀመጠው ለዚህ ለእግዚአብሔር ሕዝብ ዘመኑ ለደረሰበት፣ ዘመኑ ለፍጻሜ ለደረሰበት ለእግዚአብሔር ሕዝብ ትምህርትና ምሳሌ እንዲሆን። እኛም እንደዚያ ነን። ወንድሞች እህቶች፣ ለምንድን ነው እስካሁን በምድር ላይ ያለነው? ለምንድን ነው ከነአን ሩቅ የሆነችው? እና ብዙ አይናችን ከፍተን ብንመረምር መልሱ ብዙ ሩቅ አይደለም። መልሱ ሩቅ አይደለም። አንደኛው ነጥብ የእግዚአብሔርን ቃል ችላ ማለታችን። እስራኤል እንደ ሕዝብ የእግዚአብሔርን ቃል ችላ በማለታቸው ከነአን በጣም ሩቅ ሆነባቸው። ከግብፅ ከወጡ በኋላ እግዚአብሔር ይመግባቸው ነበረ፣ ይቀልባቸው ነበረ እና በአንድ ወቅት በመካከላቸው ከነበሩ ከልዩ ልዩ ሕዝብ የተነሳ በዘሁልቁ 11 ላይ እጅግ ጎመጁ ይላል። ያለቅሱ ነበረ በድንኳኖቻቸው ላይ ሆነው፣ የምንበላውን ማን ይሰጠናል? የግብፁን ያንን ስጋና ሽንኩርቱን ዱባውን። እግዚአብሔር ያቀረበው ሳይሰሩ የሚበሉት መና በቂ አልነበረም ለነሱና እግዚአብሔርን አማረሩ። በሙሴና በመሪዎቹ ላይ ጮሁ። ዓይናችን ከዚህ መና በቀር ምንም ነገር አታይም፣ ሰልችቶናል አሉት እግዚአብሔር። መና መብላትን እስኪማሩ ድረስ 40 ዓመት ፈጀባቸው። በመናው መርካትን እስኪማሩ ድረስ እግዚአብሔር 40 ዓመት በምድረ በዳ አመላለሳቸው። እግዚአብሔር በሚሰጠው፣ እግዚአብሔር በሚያቀርበው ነገር እስኪረኩ ድረስ፣ በሱ በቃኝ እስኪሉ ድረስ፣ ይሄ ብቻ ይበቃል ብለው እስኪያምኑ ድረስ፣ ያ ትውልድ የማያምነው ትውልድ እስኪጠፋ የሚያምን የእግዚአብሔር መና በቂ ነው ብሎ የሚቀበል ትውልድ እስኪመጣ ሕዝቡን እግዚአብሔር 40 ዓመት አመላለሰ በምድረ በዳ። ብታምኑም ባታምኑም በእኛ ጊዜ እንደዛ ነው። የእግዚአብሔር ሕዝብ መጽሐፍ ቅዱስን ማጥናቱን፣ የእግዚአብሔርን ቃል ማጥናቱን ትቷል። ሳምንቱን ሙሉ ከጧት እስከ ማታ እዚህ ቤተ ክርስቲያን ውስጥ ነው ምውለው የነበረው። ማታም አገልግሎት አለን። የድሮ ይሄ የተሰበሰቡ መጽሐፍ ቅዱስን ማጥናትን መመርመርን ቤተ ክርስቲያኑን አጣቦ የእግዚአብሔር ቃል ምን ይላል የሚለው መንፈስ ጠፍቷል። የዚህ ቤተ ክርስቲያን ቦርድ ብሆን እኔ ፓስተሩን፣ አገልጋዮቹን፣ ቀሳውስቱን፣ ካህናቱን፣ የወጣቱን መሪ ሰው ሁሉ ሰብስቤ ለምንድን ነው ቤተ ክርስቲያን መጽሐፍ ቅዱስን የማታጠናው? በዚህ ምክንያት በምድር የምንቆይበት ጊዜ እየጨመረ ነው። ልጆቻችን እየተንከራተቱ ነው። የእግዚአብሔርን ቃል ሳይሰማ ሰው እየጠፋ ነው። እኛ እንደ ተራ ነገር የቆጠርነው ይሄ የእግዚአብሔር ቃል በምድረ በዳ፣ በሩቅ አገር፣ በጠረፍ አገር ምንም ነገር በማይደርስበት የሚኖሩ እንደ ትልቅ እንቁ ወስደውት ቤታቸውን ንብረታቸውን ጥለው ሊጠመቁ መጥተዋል። እና ቤተ ክርስቲያን ጌታ ኢየሱስ ክርስቶስ እንዲመጣ፣ ሰው እንዲድን፣ እኛም ከስቃይ እንድናርፍ፣ ሰላምና ጸጥታ እንድናገኝ፣ ምድር ከደም መፋሰስ እንድትገላገል፣ በክፉዎች ላይ እግዚአብሔር የሚፈርድበት ጊዜ እንዲደርስ፣ ጻድቃኑንም ወደ ሰማይ የሚወስድበት ጊዜ እንዲመጣ እግዚአብሔር የሰጠንን መና እንደ ቀላል ነገር አንየው።
እግዚአብሔር የሰጠንን ቃል እንደ ቀላል ነገር አንየው። እግዚአብሔር ያደለንን የትንቢት መንፈስ እንደ ተራ ነገር አንቁጠረው። ለአመፀኞች፣ ቃሉን ለሚያጣምሙ፣ ቃሉን እየደባበሱ ለሚሰብኩ ለእነሱ እድል አንስጣቸው። መሰብሰባችን ይብዛ። ወደ እግዚአብሔር ቤት እንምጣ፣ እናጥና፣ ወጣቶቹን እናስጠና፣ ሕፃናቱን እናስጠና። እነዚያ መናን ያልፈለገው ትውልድ በዘኍልቍ 11 ሄዳችሁ ስታነቡ በ33ኛ ቁጥር እግዚአብሔር እንዲህ ይላል፣ ስጋን ሰጣቸው እግዚአብሔር ግን ነገር ግን አልጠቀማቸውም። ገና ስጋው በጥርሳቸው መካከል ሳለ ሳያኝኩት ይላል የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እና በእግዚአብሔር ቤት ውስጥ የተሸቃቀጠ የእግዚአብሔር ቃል እንዳይሰበክ፣ ሕዝቡ እንዳይማር፣ እውነተኛው የእግዚአብሔር ቃል በተለያየ ነገር እንዳይሸፈን የእግዚአብሔርን ቃል የሚያስጠኑ ወንድሞች እህቶች ያስፈልገናል። ሕዝቡን ወደ ጥናት የሚመልሱ፣ ወደ ጸሎት የሚመልሱ፣ በእግዚአብሔር ስጦታ በእግዚአብሔር መናን መርካትን ሕዝቡን የሚያስተምሩ ሰዎች ያስፈልጉናል። በብዙ ቦታ ቤተ ክርስቲያናችን ይሄን እያጣች በዚያ ምክንያት እስካሁን የምጽአቱን መዝሙር እንዘምራለን። ኦ ደክመናል። ሁለተኛው ነጥብ ዘረኝነትን የክርስትና ካባ አልብሰን ቤተ ክርስቲያን ስላመጣ ነው ከነዓን የራቀችው። ይሄ የኔ ፈጠራ አይደለም። መጽሐፍ ቅዱስ ያላችሁ በዘኍልቍ ምዕራፍ 12 አውጡ። ዘኍልቍ ምዕራፍ 12፣ ዘኍልቍ ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ሙሴ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? አሉ። ይሄ እንደ ቀላል ነገር የምንወስደው ቃል አይደለም። ሚርያምና አሮን የሙሴ ታላላቆች ናቸው። ሚርያም ቢያንስ በ10፣ በ8፣ በ9 ዓመት ሙሴን ትበልጣለች። አሮንም ደግሞ በተወሰነ ዓመት ይበልጠዋል። ወንድማቸው በምድረ በዳ በነበረ ጊዜ በምድረ በዳ ሲኖር እግዚአብሔርን ከሚያመልኩ የአብርሃም ዘር ከሆኑ ሰዎች ሚስት አግብቶ መጥቷል። ኤለን ዋይት በ Patriarchs and Prophets 383ኛው ገጽ በእንግሊዝኛው እንዲህ ትላለች። የሙሴ ሚስት ትላለች፣ ኢትዮጵያዊ ብትባልም ነገር ግን በሚዲያን ከሚኖሩ የአብርሃም ዘር ከሆኑት እግዚአብሔርን ከሚያመልኩት ሰዎች አንዷ ናት። መልኳ ጥቁር ስለሆነ ከነሱ ከዚያ ከግብፅ ከነበረው የዕብራዊ ዘር ስላልሆነች አሮንና ሚርያም ተነሱባት። ሙሴን ባሏን ይከሱ ጀመረ እሷን ስላገባ። ዘረኝነት ዛሬ ያመጣነው ነገር አይደለም። አሁን ዛሬ ፖለቲከኞቹ አክቲቪስቶቹ የፈበረኩትና በህዝቡ ላይ ያስቀመጡት ነገር አይደለም። ተሸፍኖ ነው እንጂ እዚህ ቤተ ክርስቲያኑ ሲብላላ ሲብላላ ሲነሳ ሲደክም የነበረ ነገር ነው። ሰውን እንደ ሰውነቱ የማያይ፣ ቀለምና ዘርን እየቆጠረ በቀለምና በዘር እየተለያየ በቤተሰብ በዘር በወገን እየተለያየ የሚኖር የእግዚአብሔር ሕዝብ ስላለ እግዚአብሔር ከነዓን ሩቅ አስመስሉብን። እና ስለ ዘረኝነት ስናወራ ብዙ ሩቅ መሄድ የለብንም። እዚህ ቤተ ክርስቲያን ውስጥ አባላቶች አሉ፣ ልጃቸውን ለዚህ ዘር ካልሆነ ለዛ ዘር ካልሆነ የማያጋቡ፣ እርዳታ በዚህ ዘር ካልሆነ ለዛ ዘር ካልሆነ የማይሰጡ፣ ለዚህ ዘር ካልሆነ ለዛ ዘር ካልሆነ በታማኝነታቸው ለነዛ ያልሆነ፣ ይሄን ዘር በጭፍን የሚከላከሉለት ለዚህኛው ዘር ደግሞ ጠበቃ የማይቆሙ የቤተ ክርስቲያን አባላት አሉ። አለን። የምንደብቀው ነገር አይደለም። እንደዛ አይነት ሰዎች በዚህ ጉባኤ ውስጥ ስላሉ ከነዓን ሩቅ ናት። ከነዓን ሩቅ ናት። በዛ ምክንያት ይሄ እስኪጠራ፣ ይሄ ትውልድ እስኪጠፋ፣ ይሄ ዘረኛው ትውልድ እስኪጠፋ፣ ልጄን ለአማራ ለኦሮሞ ካልሆነ አላጋባ የሚለው ዘር እስኪጠፋ ድረስ ከነዓን አትመጣም። እግዚአብሔር ይታገሳል፣ ይጠብቃል።
በዘረኝነት ምክንያት አገልጋዮቻችን በፈለጉት ቦታ ሄደው መስበክ የማይችሉበት ጊዜ ደርሰናል። የሚሰጠው ካባ የአገሩ ተወላጅ ቢመራው፣ የአገሩ ተወላጅ ቢሰብከው ጥሩ ነው ይላሉ። አበበና አይን ዓለም ጋምቤላ የሚኖሩ ሰዎች ናቸው፣ እኛ አናውቃቸውም። የእግዚአብሔር ቃል ግን አምጥቷቸዋል። ይሄ ትውልድ እስኪጠፋ ከነዓን ሩቅ ናት። ሶስተኛው የእምነት ድሆች በመሆናችን ከነዓን ሩቅ ናት። ብዙ ሩቅ መሄድ የለብንም። በቃዴሽ በርኔ እስራኤል በተሰበሰበ ጊዜ ከነዓንን ሰልለው እንዲመጡ የምናውቀው ታሪክ ነው። አይተው እንዲመጡ፣ ህዝቡን እንዲያበረታቱ እግዚአብሔር መልእክተኞችን እንዲልክ ለሙሴ ተስማምተው 12 ሰዎችን መረጡ። ወደ ከነዓን ገቡ። አዩአት። በጣም የምታምር ሀገር ናት። ደስ የምትል ሀገር ናት። ማርና ወተት የምታፈስ ናት። በጣም መልካም፣ ደስ የሚል፣ ምንም የሚጎለው ነገር የሌለ ሀገር ነበር። ነገር ግን በውስጧ የሚኖሩትን ሰዎች አይተው ከታላቅነታቸው የተነሳ እምነታቸው ጠፋ፣ ልባቸው በፍርሃት ራደ። በተመሸጉት ከተሞች ምክንያት ታላቁን ከግብፅ ያወጣቸውን ቀይ ባህርን የከፈለውን እግዚአብሔርን ረሱ። ምድረ በዳ ውስጥ ውሃ እያፈለቀ መናን እየሰጠ የሚያኖራቸው ብዙ ይሄ ትውልድ ሩቅ አይደለም። ለዚያ ያ የእምነት ድሆች ስለሆን የብርና የወርቅ ሀብታሞች ነን። ዘመኑም ለዚያ ጥሩ ነው። ኪሳችን በብር ሞልቷል። ነገር ግን ልባችን የእምነት ድሃ ነው። በዚያ ምክንያት ከነዓን ሩቅ ናት። እግዚአብሔር ይፈልጋል። የሆነ ትውልድ ይፈልጋል። ልጆቻችን አድገው ይፈልጋል። ወጣቶችን ይፈልጋል። እንደ ኢያሱ፣ እንደ ካሌብ በቃ ከሚያዩት ነገር አልፈው፣ ከግድግዳው አልፈው፣ ከሰዎቹ ቁመት አልፈው፣ ከምሽጉ አልፈው የእግዚአብሔር ኃይል የሚታየው ትውልድ እስኪመጣ ከነዓን ሩቅ ናት። በማየት ሳይሆን፣ በሚሰሙት ሳይሆን፣ በስሜት ሕዋሳቶቻቸው ሳይሆን የእግዚአብሔርን ኃይል እያሰበ በእምነት እግዚአብሔርን የሚያገለግል ትውልድ እስኪመጣ ከነዓን ሩቅ ናት። ዛሬ ኮንፈረንስ ለማዘጋጀት ሚሊዮኖች ካልሰበሰብን አናምንም። ጌታ ኢየሱስ ክርስቶስ ነፍሳትን ያዳነው በመስቀል በሞት ነው፣ በ fundraising አይደለም፣ በ GoFundMe አይደለም ወንጌል የተሰራው። አሁን ሰው ሲታመም በጣም ጥሩ ነገር ነው፣ ጥሩ አይደለም እያልኩ አይደለም። ነገር ግን ከጸሎት ይልቅ ሰው GoFundMe ነው የሚከፍተው መጀመሪያ። ቤተ ክርስቲያን ትምጣ፣ ሽማግሌዎች ይምጡ፣ በታመመው ላይ ዘይት ያፍስሱ፣ ይጸልዩለት ሳይሆን ምን ያክል ብር እንሰብስብለት ለዚያ ሰው ነው የብዙ ሰው ጥያቄ። ይሄ ደግሞ ትውልዱ የእምነት ድሃ ስለሆነ፣ የብር ሀብታም፣ የወርቅና የብር ሀብታም የእምነት ድሃ፣ ልባችን ባዶ ስለሆነ፣ ጸሎት ይሰራል ብሎ የማያምን ትውልድ ስለሆነ፣ ሰው ሲታመም ቤተ ክርስቲያንን ቦርዱን ጠርቶ ኑ ጸልዩልኝ፣ ኑ ጸልዩልኝ፣ ሽማግሌዎቹን ጠርቶ ጸልዩልኝ አይልም። ብር ሰብስቡልኝ ነው የሚለው። ምክንያቱም ትውልዱ የእምነት ድሃ ትውልድ ስለሆነ እና ይሄ ድህነታችን እስኪጠፋ ከነዓን ሩቅ ናት። እንደ ሙሴና እንደ ኢያሱ እንደ ካሌብ ከሚያዩት ሳይሆን ከተለማመዱት ከእግዚአብሔር ኃይል ተነስተው የሚያምኑ ትውልድ እስኪሰጠን ድረስ፣ ለእውነት የሚቆም ትውልድ እስኪመጣ ድረስ በእምነት የሚቆም እግዚአብሔር ይጠብቃል። በዛ ምክንያት አራተኛው ከነዓን የራቀችው ራሳችንን ለስለ መለኮታዊ ክህደቶች ስላጋለጥን። ቤተ ክርስቲያን ትታመሳለች። ባለፉት 3-4 ዓመታት ጌታ ኢየሱስ ክርስቶስ ወልድ አምላክ አይደለም ቢሉ ከመካከላችን ተነስተዋል። ባለፉት 2 ዓመታት ደግሞ አይ እሱ እንኳን አምላክ ሊሆን ይችላል፣ መንፈስ ቅዱስ ደግሞ አምላክ አይደለም፣ ስሜት ነው፣ ተጽዕኖ ነው ይላል። አይ አይደለም፣ አሁን ሙዚቃም ችግር የለውም፣ ዘፈንም የሚዘፍን ሰው ችግር የለውም፣ መጽሐፍ ቅዱስ ዝፈኑ ብሏል ብለው የሚያስተምሩ ሰዎች መጥተዋል። ባለፈው ስናወራ ነበረ። በቴሌቪዥን የምትከታተሉ ሰምታችኋል። ወጣቶቻችን አትስከር ሳይሆን ትንሽ መጠጣት ይቻላል አይቻልም ነው ጥያቄያቸው። ትውልዱ የእግዚአብሔር ቃል ድሃ ነው። ከጋብቻ በፊት አብሮ መተኛት ይቻላል አይቻልም ነው ጥያቄያቸው። ማመንዘር ይቻላል አይቻልም አይደል? እነዚህን ጥያቄዎች በቤተ ክርስቲያን ስትሰሙ ምን ያክል እንደወረድን ይነግራችኋል። ምን ያክል በእምነት፣ በእግዚአብሔር ቃል ጥናት፣ በስነ መለኮታዊ ችሎታችን እንደዘቀጥን፣ ትምህርታችን እንደ ወርቅ እስኪጠራ፣ ስነ መለኮታዊ አስተውሏችን ግልጽ እስኪሆን፣ እግዚአብሔር የሰጠንን የቃሉን መና በግልጽ ያለምንም መሸቃቀጥ መከተል እስክንጀምር ድረስ፣ እግዚአብሔር የሰጠንን የትንቢት መንፈስ አምነን ተቀብለን እስክንጠቀምበት ድረስ፣ ወይ ደግሞ የሚጠቀምበት ትውልድ እስኪመጣ ድረስ ከነዓን ሩቅ ናት። የማንጠቀም እኛ እስክንጠፋ እግዚአብሔር ይጠብቃል። በምድረ በዳ ሰውነታችን እስኪወድቅ እግዚአብሔር ይጠብቃል። ዛሬ ከእግዚአብሔር ጸጋ የተነሳ በጸጋው ስለዳናችሁ የቅድስና ሕይወት አያስፈልግም ለሚያስተምሩ አስተማሪዎች አሉ። ቤተ ክርስቲያን ውስጥ የሚኖረው ወጣት ለቤተ ክርስቲያን ኃላፊነት እንዳይኖረው፣ accountable እንዳይሆን፣ እንደፈለገው እንዲኖር፣ ቤተ ክርስቲያን እንዳትገዛው፣ ድነሃል በቃ ብለው የሚያስተምሩ የርካሽ ጸጋን የሚሰብኩ ሰባኪዎች አሉ። በዚያ ምክንያት ከነዓን ሩቅ ናት። ቅድስና በቤተ ክርስቲያን ስለሌለ፣ እግዚአብሔርን መምሰል በቤተ ክርስቲያን ስለሌለ፣ የክርስቶስ ምስል በሰዎች ውስጥ ስለማይታይ። ጳውሎስ ይነግረን እግዚአብሔር ጸጋ ኃጢአታችን ይቅር ካለ በኋላ ከኃጢአት እንድናሸንፍ ደግሞ ኃይልን ይሰጠናል። የእግዚአብሔር ጸጋ ኃጢአታችሁን ይቅር ካለ በኋላ ቅድስና እንዲኖራችሁ ኃይልን ይሰጣል። ያንን የሚያስተውል ትውልድ እስኪመጣ ከነዓን ሩቅ ናት። አምስተኛውና የመጨረሻው በበለዓም ማሳሳቻ መውደቃችን። መጽሐፍ ቅዱስ የያዛችሁ ዘኍልቍ ምዕራፍ 25 ሂዱ። 25ኛው ምዕራፍ ቁጥር 1 እስራኤል በሰጢም ተቀመጡ ይላል። ወደ ከነዓን ሊገቡ ነው። በከነዓን ዳርቻ ደርሰዋል። ከዮርዳኖስ ወንዝ በጣም ጥቂት ኪሎ ሜትሮች ርቀው ተቀምጠዋል በሰጢም። ጥቂት ቀናት ወደፊት ቢገቡ ከነዓን ሊገቡ ነው። ጥቂት ቀናት ቢገፉ፣ ትንሽ ቢራመዱ ከነዓን ሊገቡ ነው። ዮርዳኖስን ሊሻገሩ ነው። ኢያሪኮን ሊያጠፉ ነው። በሰጢም ተቀምጠዋል። እግዚአብሔር ባሪያ ስለ ሙሴ ስለዚህ ጊዜ ስትጽፍ በሰጢም በተቀመጡ ጊዜ ከነዓን ስለደረሱ፣ ዳርቻዋ ጋር ስለቆሙ ሙሴና የእስራኤል አለቆች በሙሉ ከነዓን እንዴት እንደሚገቡ፣ ምድሪቱን እንዴት እንደሚወርሱ፣ ምን ማድረግ እንዳለባቸው ዝግጅት እያደረጉ ነበር ትላለች። በዚያ ጊዜ ህዝቡ በደስታ በሰላም የተቀመጠበት ጊዜ ነበረ። ነገር ግን አንድ ነገር መጣ። እስራኤል በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ህዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ህዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤል ቤል ፌጎርን ተከተለ። የእግዚአብሔር ቁጣ በእስራኤል ላይ ነደደ። ይህ አጠር ተብሎ ሲነበብ አጭር ይመስላል። ታሪኩ ግን እንደዚህ ነው። በጣም ሰላም የሆነ ደስታ የሆነበት ጊዜ ነበረ። ከዛ ቀደም ብሎ በለዓም እንዲረግምላቸው ባላቅ አስቦ ነበር፣ አልተሳካለትም። ነገር ግን በለዓም በጣም ብልጥ ሰው ነበረ፣ ያውቃል የእግዚአብሔርን ሕዝብ ድካም። ባላቅን ነገረው፣ እስራኤልን ለማሳሳት፣ ከነዓን እንዳይወርሱ ለማድረግ፣ እናንተን እንዳያጠፉ ለማድረግ እግዚአብሔር እኔን አይደለም እርገምልኝ ማለት ያለብህ አለው። No, no፣ መዘጋጀት ትችላለህ አለው። ሄዶ በዓል አዘጋጅ፣ አምልኮ አዘጋጅ፣ ድግስ አዘጋጅ፣ ምግብ አዘጋጅ፣ የሚጠጣ ነገር አዘጋጅ። ከዚያ በኋላ ወጣቶቹን ጥራ ወደዚያ ድግስ፣ በጣም የሚያማምሩ ሴቶችና ወንዶችንም አዘጋጅ አለው። ከዚያ በኋላ ቀስ በቀስ ሰው ወደ ሞዓብ ሰዎች ጎራ እያለ መመለስ ጀመረ። Maybe አንድ ሁለት ሰዎች መጀመሪያ ሄዱ። በጣም ደስ የሚሉ ሰዎች ናቸው፣ በጣም አሪፍ ሰዎች ናቸው፣ ከነሱ ጋር ወዳጅነት ቢኖረን ብዙ ክፋት የለውም ብለው መጡ። አራት አምስት ሆኖ ተመልሰው ሄዱ። ከዚያ ብዙ ህዝብ መሻሻጥ መገበያየት ጀመሩ።
እንዴ እናንተማ እንዲያው መጥፎ ሰዎች መስላችሁን ነበር እኮ፣ ለካ እንደኛ ናችሁ መባባል ጀመሩ። እንዴ በቃ እዚህ ከሰፈራችሁማ ቅርብ ስለሆን ለምን ድግስ ስናደርግ አትመጡም? Birthday መጠራራት ጀመሩ። ድግስ፣ ዘመን መለወጫ ምናምን እያሉ። አይ በቃ እንቁጣጣሽ ከመጣችሁማ የሚቀጥለው ቀን ደግሞ የኛ የምስጋና ቀን የአምላኮቻችን ቀን አለ፣ ያው ምንም አታደርጉም ኑና አዩ አሏቸው። ሄደው አይተው መጡ፣ በሉ፣ ጠጡ። ትንሽ ወራት ቆዩና አይ በቃ ያው ያኔ መታችሁ ምንም አልሆናችሁም፣ በቃ ደግሞ አሁን ዋናው የ general conference አለን የኛ፣ ያን ቀን ለምን አትመጡ? በጣም ትልቅ በዓል ነው። እንዲያውም እናንተ ያላገባችሁ ስለሆናችሁ ወጣት ሴቶች አሉ ያላገቡ፣ እናንተንም ይወዷችኋል፣ እንደናንተ ቢሆኑ ችግር የለም፣ ስለዚህ ነው አላቸው። ሙሴና የእስራኤል አለቆች ሳያዩት ትላለች በ Patriarchs and Prophets፣ በድብቅ የብኤል ፌጎር የበዓል አምልኮ በእስራኤል ካምፕ ውስጥ ገብቶ ነበር በከነአን ዳርቻ እያሉ። ከዚያ በኋላ እግዚአብሔር አለው ሰዎቻችሁን ግደሉ፣ አለቆቹን በሰዎች ፊት ስቀል አለው። እግዚአብሔር ተቆጣ። ምክንያቱም በከነአን ዳርቻ ያለው ሕዝብ እግዚአብሔርን ትቶ ሌላ አምላክ ማምለክን ጀመረ። ወጣቶቹ ደፈሩ፣ ማንም አይገዛቸውም። አሁን ሙሴና ሌሎቹም አለቆች ያዩአቸው አልመሰሏቸውም። እንዲያውም አንዱ 6ኛው ቁጥር ላይ ሄዳችሁ አንብቡት። ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ከዚያ ከሞዓብ ልጆች ከምድያማውያን ያመጣትን አንዷን ሴት ይዞ መጣ ወደ ካምፑ። ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። መቅሰፍት እየወረደ፣ ህዝቡ እየሞተ፣ አለቆቹ ተሰቅለው፣ የእግዚአብሔር ቁጣ በካምፑ ነዶ፣ ይሄ ወጣት ደፋር ነበር፣ ማንም አይነካኝም ብሎ ይዞ መጣ። ካህኑ ፊንሐስ ሁለቱንም ገደላቸው ይላል። በዚያ ምክንያት እግዚአብሔር ተቆጣቸው። በከነዓን ዳርቻ ደርሰው የነበሩት ተመልሰው 38 ዓመት ያንን ምድረ በዳ እንዲዞሩት እግዚአብሔር አደረገ። እና ያ ትውልድ ጠፋ። ያ እግዚአብሔርን የተፈታተነው፣ እግዚአብሔርን ቃል ያላመነው፣ የእግዚአብሔርን ቃል ያላመነው፣ ዘረኛ የሆነው፣ ስነ መለኮታዊ ጥራት የሌለው፣ ጣዖት አምላኪ የሆነው፣ ጥቅምን ወዳጅ የሆነው ትውልድ ሲጠፋ ከ40 ዓመት በኋላ እነዚያ ተስፋ የተቆረጠባቸው ከነዓን አይገቡም የተባሉት ልጆች ግን ከነዓንን ወረሱ። እግዚአብሔር ይመስገን። በዚህ ጉባኤ መሃል እግዚአብሔርን የምትወዱ፣ በዓለማችን ላይ ያለው ክፋት የሚያስጨንቃችሁ፣ የእግዚአብሔር ቤት ግድ የሚላችሁ፣ ለእግዚአብሔር ቤት የምትወጡ የምትወርዱ፣ ለሕዝቡ የምትጸልዩ፣ እውነተኛ የእግዚአብሔር ቃል ጥማት ያላችሁ፣ የጌታ ኢየሱስ ክርስቶስ ምጽአት መቼ እንዲሆን የምትናፍቁ ሰዎች አላችሁ። እግዚአብሔር ይባርካችሁ። መንገዱ በጣም ረጅም ሊሆን ይችላል። በእኛ ምክንያት፣ በእኛ ጥፋት ምክንያት፣ በእኛ አለማመን ምክንያት ብዙ ልትንከራተቱ ትችላላችሁ። መንገዱ ቢረዝምም አንድ ቀን ወደ ከነዓን መድረሳችን አይቀርም። እግዚአብሔር ይመስገን። አድካሚ ቢሆንም ኦ ደክመናል፣ እግራችን ተልጧል እያልን ብንዘምርም አንድ ቀን፣ አንድ ቀን፣ አንድ ቀን ከነዓን መድረሳችን አይቀርም። እግዚአብሔር ይመስገን። ታላላቆች ይወድቁብናል፣ አስተማሪዎች ይሞቱብን ይሆናል። እግዚአብሔር ቤት እንደ አምድ የሆኑት ቃሉን ሲክዱ ልናይ እንችላለን። ሰባኪዎቻችን እንደጠበቅናቸው ላይሆኑ ይችላሉ። መሪዎቻችን እንደፈለግነው ላይመሩን ይችላሉ። አንድ ቀን ግን ከነዓን መግባታችን አይቀርም። እግዚአብሔር ይመስገን። አንድ ቀን አይቀርም። አባት እንደሌላቸው ልጆች አልተዋችሁም ብሏል ጌታ ኢየሱስ ክርስቶስ። እግዚአብሔር ይመስገን። ይሄ ዝም ብዬ በትኜ አልተዋችሁም፣ አልተዋችሁም። ደቀ መዛሙርቱን ነው። በዚህ በጨለማ ዓለም ትቷቸው ሲሄድ አባት እንደ ወላጅ እንደሌላቸው ልጆች አልተዋችሁም። ዮሐንስ ወንጌል 14 ቁጥር 18። እና አይተወንም፣ እግዚአብሔር ይመስገን። እኔ ልጅ እያለሁ ብዙ የልጅነት ትዝታ የለኝም፣ ግን የተወሰነ የማስታውሳቸው ነገሮች አሉና ገና እንደተወለድኩኝ አባቴ ለትምህርት ውጭ ሀገር ሄደ እና I think 8 9 ወር እያለሁ መሰለኝና ትንሽ ሳስታውስ እናት አለኝ፣ አባት ግን የለኝም። የሆነ ቦታ ሄዷል፣ ሩቅ ቦታ ሄዷል። በጣም ሩቅ ከመሆኑ የተነሳ ቶሎ ሊመጣ እንደማይችል ያ ስሜት በጭንቅላቴ ነበር። እና እኛ የህፃናት ሐኪሞች ስለሆንን ህፃናት በአንድ ወላጅ ብቻ ሲያድጉ ያላቸው አስተሳሰብና በሁለት ወላጅ አብረው ሲያድጉ ያላቸው አስተሳሰብ በጣም የተለያየ እንደሆነ እናውቃለን። ፈሪዎች ይሆናሉ፣ ድንጉጦች ይሆናሉ፣ በጣም ጥንቁቅና በቃ ብዙ risk የማይወስዱ ህፃናት ይሆናሉ። ምክንያቱም የአባት መኖር ለልጆቹ ምንድን ነው? እንደ በጣም መተማመኛ ነገር ነው። እና ህፃን እያለሁ I think እንደዛ አይነት ሰው የነበርኩ ይመስለኛል። የሆነ በቃ በጣም ሩቅ አገር የሚኖር፣ ለብዙ ዓመታት፣ ለ5 ለ6 ዓመታት ቤት ውስጥ ያልነበረ፣ ግን የሆነ አባት እንዳለኝ ደግሞ ሰዎች ይነግሩኝ ነበር። የሆነ እንግዲህ እያደጋችሁ ስትሄዱ ያው የሆነ ሰው አለ ትባላላችሁ፣ ከዚያ ይረሳል ነገሩ። አንድ ቀን ግን አባትህ መጣ የሚል ወሬ ተሰማ። አንድ ቀን፣ ይሄ ከዕለታት አንድ ቀን ሳይታሰብ ያንተ አባት ከውጭ ሀገር መጣ የሚል ዜና ተሰማ። እግዚአብሔር ይመስገን። አባታችን እንደዛ ነው። አንድ ቀን፣ አንድ ቀን እኛ ብዙ ሳንጠብቅና ብዙ ባላሰብነው ጊዜ አባታችን ይመጣል። አንድ ቀን፣ አንድ ቀን ይመጣል። ኤለን ዋይት በታላቁ ተጋድሎ የእግዚአብሔር ሕዝብ በጭንቀት ውስጥ እያለ፣ ዓለም በዙሪያቸው እየፈረሰች በነበረችበት ጊዜ፣ እየወደመች በነበረችበት ጊዜ፣ መቅሰፍቱ እየወረዱ በነበረ ጊዜ፣ እነሱ የሞት ፍርድ ተፈርዶባቸው በእናንተ ምክንያት ነው ዓለማችን እንደዚህ የሆነችው ተብሎ በተከሰሱ ጊዜ፣ በዚያ በመጨረሻው ጊዜ፣ ተስፋ በተቆረጠበት ጊዜ፣ በተጨነቁ ጊዜ፣ በተከበቡ ጊዜ፣ የሚያጠፏቸው ሰዎች መሳሪያቸውን ይዘው በከበቧቸው ጊዜ፣ በተሳለቁባቸው ጊዜ፣ በዚያ በጨለማ ጊዜ፣ በዚያ በመጨረሻው በያዕቆብ መከራ ጊዜ፣ በዚያ ምሽት እንዲህ ብላ ጽፋለች። ወዲያው የሰውን መዳፍ ግማሽ የምታክል ጥቁር ደመና ከምስራቅ በኩል ታየች። ይህች በሩቅ የምትታየው ምስጢራዊ ጥቁር ደመና አዳኛችንን የከበበች ናት ትላለች። የእግዚአብሔር ሕዝቦች ይህን ሲያዩ የምጽአቱ የሰው ልጅ ምልክት እንደሆነ ያውቃሉ። ያ ደመና ወደ ምድር እየቀረበ ይመጣል። ወደ ምድር ሲቀርብ ጽሞና በተሞላበት ጸጥታ ሲመለከቱት እየደመቀ እየደመቀ ትልቅ እየሆነ ምድርን የሚከብ ደመና ይሆናል። ያን ጊዜ ሲሆን ጠላቶቻቸው ያንን ሲያዩ የያዙት መሳሪያ ከእጃቸው ወደቀ ይላል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ሲመጣ በዚያ ጊዜ በራሱ ላይ በመስቀል ላይ የተሸከመው ያ የእሾህ አክሊል ሳይሆን፣ ራሱን ጠባሳ ያደረገው፣ ደም እንዲደማ ያደረገው ያን የእሾህ አክሊል ሳይሆን የክብር አክሊልን አድርጎ ይመጣል። እልፍ አእላፋት መላእክት፣ የሰማይ ሰራዊት መልካም ጥዑመ ዜማ እያዘሙ አብረውት ይከተሉታል። ይህንን ትዕይንት የሰው ብዕር እንኳን ሊገልጸው አይችልም። ምክንያቱም ክብሩ ሰማያትን ከድኗል፣ ምስጋናውን ምድርን ሞልቷል። ይህ ሕያው ደመና እየቀረበ ሲመጣ ዓይኖች ሁሉ የሕይወትን ልዑል ያያሉ። እግዚአብሔር ይመስገን። አንድ ሰው ይጽፋል ስለዚህ ትዕይንት ሲናገር፣ ይሄ ነው አምላካችን የጠበቅነው፣ ኢሳይያስ እንዳለው። አለማመን ያን ጊዜ መልሱን ያገኛል። እግዚአብሔር ይመስገን። Atheism፣ እግዚአብሔር የለም የሚሉ ሰዎች መልሳቸውን ያን ጊዜ ያያሉ። ዳም ኢሳይያስ ላይ ሲናገር ይሄ ነው፣ ይሄ ነው አምላካችን፣ እዩት እንላለን። ይሄ ነው፣ ይሄ ነው ኢየሱስ ክርስቶስ የጠበቅነው፣ ይሄ ነው እግዚአብሔር ማለት፣ ያላመናችሁት ይሄ ነው። በራሱ ላይ በእሾህ አክሊል ፋንታ የክብር ነጸብራቅ ነበረበት። የነገስታት ንጉሥ፣ የጌቶች ጌታ የሚል ጽሑፍ በላዩ ላይ ነበረ። እግዚአብሔር ይመስገን። ስናምን ጌታ ቅርብ ነው። ካላመንን፣ ሕይወታችን እንደዚሁ ከቀጠልነው ግን ከነአን ሩቅ ናት። ወንድሞች እህቶች፣ የፍልውሃ ቤተ ክርስቲያን የጌታ ኢየሱስ ክርስቶስ ምጽአትን ለማፋጠን የምትፈልጉ ከሆነ ሰዎች አምነው እንዲድኑ የምትሹ ከሆነ፣ ሰዎች ወደዚህ ቤት መጥተው ተስፋን እንዲያገኙ፣ ከሩቅ ከሰሜን ከደቡብ እንደነዚህ እንዲሰባሰቡ፣ ይሄ እየጠፋ ያለው ሕዝብ፣ በሐሰተኛ ነቢያት እየተመዘበረ ያለው ሕዝብ እኛ ያወቅነውን ይህንን ተስፋ እንዲያገኝ የምትፈልጉ ከሆነ፣ ከነዓን ቅርብ እንድትሆን ዳርቻዋ ደርሰን እንድንሻገር የምትፈልጉ ከሆነ፣ ልጆቻችን እንዲያድጉ፣ ሰማይን እንዲወርሱ፣ ወጣቱ ሰማይ እንዲገባ የምትፈልጉ ከሆነ መጽሐፍ ቅዱስን እናጥና፣ እንጸልይ፣ ቤተ ክርስቲያን እንምጣ። ያን ጊዜ ሲሆን ጌታ ኢየሱስ ክርስቶስ ይመጣል። እግዚአብሔር የዛ ሰው ያድርገን።